ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ እንደምን አላችሁ? የዛሬ ሰበር ዜናዎችን ይዤላችሁ ቀርቤያለሁ። አላየ ድሪባ ነኝ። በመጀመሪያም ዛሬ በአዲስ አበባ አሰቃቂ ወንጀል ተፈጽሟል። በአዲስ አበባ ሁለት ሕፃናትን በአሰቃቂ ሁኔታ በመግደል የተጠረጠረችው እጇን ለፖሊስ ሰጥታለች። ዝርዝሩን ወደ እናንተ አደርሳለሁ። የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናግረዋል። በሌላ ዜና በኦሮሚያ ሆሮ ጉዱሩ ወለጋ በርካታ ሰላማዊ ሰዎች በታጣቂዎች መገደላቸው ተነገረም። አሁን ዜናዎቹን በዝርዝር። ዛሬ በአዲስ አበባ ሁለት ሕፃናትን በአሰቃቂ ሁኔታ በመግደል የተጠረጠረችው እጇን ለፖሊስ ሰጠች። በአዲስ አበባ ከተማ አንዲት የቤት ሰራተኛ ሁለት ሕፃናትን በአሰቃቂ ሁኔታ ከገደለች በኋላ በቁጥጥር ስር መዋሏን ፖሊስ አስታውቋል። በሕፃናቱ ላይ የተፈጸመው ይህ የግድያ ወንጀል ያጋጠመው በለሚ ኩራ ክፍለ ከተማ አራብሳ ኮንዶሚኒየም ተብሎ በሚጠራው የጋራ መኖሪያ ቤት መንደር መሆኑን ፖሊስ ገልጿል። የአካባቢው ነዋሪዎች ለመግለጽ እጅግ አሰቃቂ ነው ያሉት የግድያ ወንጀል ድርጊት የተፈጸመባቸው ሁለቱ ሕፃናት የ2ና የ3 ዓመት ዕድሜ ያላቸው ወንድና ሴት ወንድምና እህት ናቸው። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ ለቢቢሲ እንደተናገሩት እጅግ በጣም አሳዛኝና ዘግናኝ በተባለው በዚህ ወንጀል የተጠረጠረችው የቤት ሰራተኛ የ19 ዓመት ወጣት መሆኗን ገልጸዋል። በሁለቱ ሕፃናት ግድያው ከተፈጸመ በኋላ ተጠርጣሪዋ የቤት ሰራተኛ በቁጥጥር ስር የዋለችው ወንጀሉን መፈጸሟን በማመን ለፖሊስ እጇን ከሰጠች በኋላ መሆኑን የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ኃላፊ ለቢቢሲ ተናግረዋል። ኮማንደር ማርቆስ የወንጀል ድርጊቱ የተፈጸመው ዛሬ ሐሙስ ነሐሴ 26 2014 ዓ.ም ከረፋዱ ከ3 ሰዓት ተኩል እስከ 4 ሰዓት ገደማ መሆኑን ገልጸው ተጠርጣሪዋ ሕፃናቱን አንቃና ስለት ተጠቅማ በአሰቃቂ ሁኔታ መግደሏ የሚያመላክቱ መላምቶች አሉ ብለዋል። የሕዝብ ግንኙነት ዳይሬክተሩ ተጠርጣሪዋ ወንጀሉን ለመፈጸም ምን እንዳነሳሳት ወይም የአእምሮ ጤና ችግር እንዳለባት ለማወቅ ምርመራዎች እየተካሄዱ ነው ብለዋል። በተጨማሪም ፖሊስ እያሰባሰበ ያለው መረጃ እንደሚጠቁመው ግን ተጠርጣሪዋ አሰሪዋ ከሆኑት ከሕፃናቱ ወላጆች ጋር የተፈጠረ ጸብ ለወንጀሉ መፈጸም ምክንያት ሳይሆን እንደማይቀር አመላክቷል። በወንጀሉ የተጠረጠረችው ግለሰብ በቤት ሰራተኝነት ግድያው ለተፈጸመበት ቤተሰብ ስታገለግል መቆየቷን ኮማንደር ማርቆስ አመልክተው የቤት ሰራተኛዋ ወንጀሉን የፈጸመችው ወላጆች የሌሉበትን ሰዓት ጠብቃ ነው ሲሉም አመልክቷል። ምንም በማያውቁት ጉዳይ በሕፃናቱ ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል ያሉት ኮማንደር ማርቆስ ወላጆች የሚቀጥሯቸው የቤት ሰራተኞችን ማንነት ጠንቅቀው ማወቅ ይገባቸዋል ሲሉ መክረዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙም ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉ መልእክታቸውን አስተላልፈዋል። በአንድ ቀን በአሰቃቂ ሁኔታ ሁለት ታዳጊ ልጆቻቸውን ያጡት ወላጆች በከባድ ሐዘን ውስጥ የሚገኙ ሲሆን ወንጀሉ በተፈጸመበት አካባቢ ያሉ ነዋሪዎችም በእጅጉ መረበሻቸውን ቢቢሲ ለመረዳት ችሏል። ፖሊስ በወንጀሉ ዙሪያ ተጨማሪ ምርመራ እያደረገ መሆኑን ቢቢሲ ከአዲስ አበባ ፖሊስ ኮሚሽን ያገኘው መረጃ አመልክቷል። ወደ ሌላ ዜና አለፍኩኝ። ክቡራን የቻናል ተከታታዮች፣ ከዛ በፊት ግን ይህን ቻናል ዛሬ ያገኛችሁት ቻናሉን subscribe በማድረግ በየዕለቱ የሚለቀቁ አዳዲስና ሰበር መረጃዎች ወደ እናንተ በቅድሚያ እንዲደርሱ ማድረግ እንደምትችሉ ላስታውሳችሁ እወዳለሁ። የትግራይ ኃይሎች የኢትዮጵያና የኤርትራ ጦር በአራት አቅጣጫ ጥቃት እንደከፈቱባቸው ተናግረዋል። የትግራይ ኃይሎች የኤርትራና የኢትዮጵያ ጦር በሰሜን ምዕራብ ትግራይ በኩል አዲያቦ አካባቢ ዛሬ ነሐሴ 26 2014 ዓ.ም ማለዳ በአራት አቅጣጫ ጥቃት እንደከፈቱባቸው ተናገሩ። የህወሓት ቃል አቀባይ አቶ ጌታቸው ረዳ ጥምር ኃይሎቹ ከፈቱ ያሏቸውን የአራት አቅጣጫ ጥቃቶች በትዊተር ገጻቸው አስፍረዋል። ከፍቅያ ገብረ እስከ አደመይቲ፣ ከሰላሞ እስከ ሽራሮ፣ ከጎቦ ጽንዓት ወደ አርዲ ማቴዎስና አዲ አሰር ጥቃት እንደከፈተባቸው እንዲሁም አዲ ጎሹ በከባድ መሳሪያ ጥቃት እንደተፈጸመባቸው ነው ብለዋል። ይህንን ክስ በተመለከተ ከኢትዮጵያም ሆነ ከኤርትራ በኩል የተባለ ነገር የሌለ ሲሆን ከገለልተኛ ወገን ለማጣራትም ባለው የግንኙነት መስመሮች መቋረጥ ምክንያት አዳጋች ነው።
አቶ ጌታቸው በዚሁ የትዊተር መልእክታቸው ላይ ጨምረውም የትግራይ ኃይሎች ተከፈተባቸው የተባለውን ጥቃቶች እየተከላከሉ ነው ብለዋል። ትናንት ረቡዕ የኢትዮጵያ መንግስት አገሪቱ ከጎረቤት ሱዳን ጋር በምትዋሰንበት ምዕራባዊ ክፍል አካባቢን ጨምሮ የትግራይ ኃይሎች ጦርነቱን ወደ ተለያዩ ግንባሮች እያስፋፉ ነው ሲል ከሶ ነበር። ረቡዕ ነሐሴ 25 2014 ዓ.ም የመንግስት ኮሚኒኬሽን ባወጣው መግለጫ የትግራይ ኃይሎች አዳዲስ የጦርነት ግንባሮች በምዕራብ በኩል የተከፈቱት በቆቦ በኩል የተከፈተው ጥቃት በእቅዳቸው መሰረት ስላልተሳካ ነው ብሏል። ይህንንም አስመልክቶ አቶ ጌታቸው ረዳ በትዊተር ገጻቸው በሰጡት ምላሽ የትግራይ ኃይሎች በሰቆጣ፣ በሐምዳይትና ደደቢትን ጨምሮ በተለያዩ ግንባሮች ጥቃት ከፍተዋል መባሉን ታሪክ እየተፈጠረ ነው ብለውታል። በተጨማሪም ከሰሞኑ አቶ ጌታቸው ረዳ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ጎረቤት ኤርትራ በ10 ሺዎች የሚቆጠሩ ወታደሮችን በመላክ ግጭቱን የበለጠ ዓለም አቀፋዊ የማድረግ ፍላጎት አለው ሲሉ ከሰዋል። በሽረ ከተማ የሰብአዊ እርዳታ ሰራተኛ ለሮይተርስ እንደተናገሩት ከአካባቢው የመጡ አሽከርካሪዎች ረቡዕ ዕለት ድንበር ተሻግረው የተኩስ ልውውጥ መደረጉን እንዲሁም በኤርትራ ድንበር አቅራቢያ በምትገኘው ሽራሮ ከተማ ሐሙስ ከ10:30 ጠዋት ጀምሮ የከባድ መሳሪያ ድብደባ ተጀምሯል ብለዋል። ከጦር ግንባር ጋር ግንኙነት ያላቸውና በጎንደር የሚሊሻ አመራር በሽራሮ አካባቢ የትግራይ ኃይሎች ላይ ያነጣጠረ የከባድ መሳሪያ ጥቃት እያደረሱባቸው እንደሆነ አረጋግጧል። የኢትዮጵያ ጦር ከትግራይ ኃይሎች ጋር በትላንትናው ዕለት ጦርነት ውስጥ መግባታቸውን የገለጹት ሚኒሻው ከመንግስት በኩል የቆሰሉ ወታደሮች በሁመራ በሕክምና ላይ እንደሚገኙ ተናግረዋል። ሆስፒታሉ ሲቪል ታማሚዎችን እንዲያስወጣም ትዕዛዝ ተላልፎለታል ሲሉም ለሮይተርስ ተናግረዋል። በተያያዘ ዜና ያገረሸው ጦርነት ከፍተኛ ስጋት እንዳጨረባት አሜሪካ ገልጻለች። በመጨረሻም በኦሮሚያ ሆሮ ጉድሩ ወለጋ በርካታ ሰላማዊ ሰዎች በታጣቂዎች መገደላቸው ተነገረም። ምዕራብ ኦሮሚያ ሆሮ ጉድሩ ወለጋ ዞን ኡሙሩ ወረዳ በርካታ ሰላማዊ ሰዎች በታጣቂዎች በተፈጸመ ጥቃት መገደላቸውን ነዋሪዎች ተናገሩ። ባለፈው ማክሰኞ ነሐሴ 24 2014 ዓ.ም በዞኑ በአሙሩ ወረዳ አጋምሳ ከተማ ውስጥ በተፈጸመ ጥቃት ተገድለዋል የተባሉ ሰዎች ቁጥርን በትክክል ለማወቅ ባይቻልም ከ50 በላይ መሆናቸው ይነገራል። ቢቢሲ ትናንትና ዛሬ ነሐሴ 5 እና 26 ያነጋገራቸው ነዋሪዎች በጥቃቱ የተገደሉ ከ100 በላይ አስክሬኖችን መመልከታቸውን ቢገልጹም ሌሎች ዘገባዎች ደግሞ የሟቾች ቁጥር ከ50 እንደማያንስ ነዋሪዎችን ዋቢ አድርጎ አመልክቷል። ባለፉት ዓመታት በምዕራብ ኦሮሚያ አካባቢዎች ብሔር ተኮር በሆኑ ጥቃቶች በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸው ይታወሳል። ከ2 ቀናት በፊት በሆሮ ጉዱሩ ወለጋ ዞን አሙሩ ወረዳ አጋምሳ ከተማ የተፈጸመውን ጥቃት ያደረሱት የፋኖ ታጣቂዎች ናቸው ሲሉ ነዋሪዎች ይከሳሉ። ቢቢሲ በሰላማዊ ሰዎች ላይ የተፈጸመውን ይህንን ጥቃት ያደረሰውን ታጣቂ ቡድን ማንነት ከነዋሪዎች ባሻገር ከተጨማሪ ምንጮችና ከክልሉ ባለስልጣናት ለማረጋገጥ ያደረገው ጥረት አልተሳካም። ዛሬ ከሰዓት ያነጋገራቸው የአጋምሳ ነዋሪ የቅርብ ዘመዶቻቸው በጥቃት እንደተገደሉባቸው እንዲሁም ንብረታቸው እንደተዘረፈባቸው ገልጸው ካለፈው እሁድ ጀምሮ እስከ ትናንት በከተማዋ ስለነበረው ሁኔታ እንዲህ ተናግረዋል። አጋምሳ አሁንም አልተረጋጋችም። አሁንም ከፍተኛ አደጋ ውስጥ ነው ያለችው። ሰው ፈርቶ ጫካ ውስጥ ተደብቆ ነው ያለው። እሁድ ከምሽቱ 1 ሰዓት ጀምሮ የኦሮሚያ ልዩ ኃይል ከተማዋን ለቆ ወጣ። እነሱ ከወጡ በኋላ ሰኞ ጠዋት ተኩስ ሰማን። ከእንቅልፋችን ስንነሳ ተከበናል። ኦነግ ነን ያሉ ማታ ከዚህ የለቀቁት ግቡ ብለውን ነው የመጣ ነው አሉ። ከዚያ የነዋሪውን መሳሪያ መሰብሰብ ጀመሩ። እስከ ሌሊት ድረስ 59 ያህል መሳሪያ ሰበሰቡ። ማክሰኞ ጠዋት ከእንቅልፋችን ስንነሳ በኪረሙ ወረዳ ሐሮ ከምትባል ቦታ ፋኖ የሚባሉ ታጣቂዎች ወደ አጋምሳ ከተማ ገቡ። ሰው ገደሉ፣ ቤት አቃጠሉ፣ ንብረት ዘረፉ። ህዝቡም ተፈናቅሎ ወጣም። ቢቢሲ ያነጋገራቸው ነዋሪዎች እንደሚሉት ከሆነ በከተማዋ ሰፍሮ የነበረው የመንግስት ጸጥታ አስከባሪ ኃይል ለቆ መውጣቱን ተከትሎ በፌዴራሉ መንግስት አሸባሪ ተብሎ የተፈረጀው የኦሮሞ ነጻነት ሰራዊት ወደ ከተማዋ ዘልቆ ገብቶ ነበር። በመቀጠል መንግስት ሸኔ የሚለው ታጣቂ መውጣቱን ተከትሎ ነዋሪዎች ፋኖ ናቸው ያሏቸው ታጣቂዎች ማክሰኞ ንጋት ወደ ከተማዋ ዘልቀው በመግባት ከታጣቂ ቡድኑ ጋር አብራችኋል ያሏቸውን መግደላቸውን ጨምረው ተናግሯል። ጥቃቱን በተመለከተ ቢቢሲ የአካባቢው ባለስልጣናት፣ የክልሉ ኃላፊዎችን እንዲሁም በፌዴራል መንግስት ውስጥ ያሉ ባለስልጣናትን ለማነጋገር ያደረገው ጥረት ሳይሳካ ቀርቷል። የተከበራችሁ የቻናሌ ተከታታዮች፣ የዛሬ ሰበር ዜናዎችና መረጃዎች እነዚህን ይመስሉ ነበር። እስካሁን ስለተከታተላችሁኝ እጅግ በጣም አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ እስቲ ቸር ያሰማን።